ኧረ ምድር ጤሰ ገና ነው ምድር ተቃጠለ። ዴማዬ ያለው ሰው በላና መገኔዋ የሌለው አደረ። ዴማዬ ዘላን ቤት አይሰራም ላቁ ሆደ ይሄዳል እንዳሻው። መገናን አንቺን ደስ ካለሽ በጉዳዋን እኔን ይክፋኝ ቢሻው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃለ ሚዲያ ቤተሰቦች እንደምንሰነበታችሁ፣ ከኔ ጋር الحمد لله رب العالمين። እንደተለመደው ያው ለእናንተ ጠቃሚ የሚሆኑ ትምህርቶችን ይዤ መጥቻለሁ። ዛሬ ይዤላችሁ የመጣሁት ደግሞ የአረበኛ ትምህርት ነው። መዳም ኩሽና ውስጥ እና እተላጃዋም ሆነ ዶላብ ውስጥ ያሉ ለምግብ የምንጠቀማቸውን ነገሮች በሙሉ ግን ለምሳሌ የሆነ ነገር መስሪያ አዲስ ስንሆን ይሄ ምንድን ነው ይሄንን አምጪ ስንባል ግራ የሚገባን እህቶች ስላላችሁ ዛሬ በቪዲዮ በፎቶ ምስሉን ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት ያው የኩሽና እቃዎች ላይ የሰራሁት ነገር በምስሉ እያመጣሁት በጣም ተረድታችሁታል፣ በጣም ተመችቷችኋል። ቴሌግራም ግሩፓችን መቀላቀል የምትፈልጉ ከቪዲዮው ስር በሰማያዊ መልኩ link ውስጥ ታገኙታላችሁ። እሱን በመጫን ወደ ቴሌግራም መግባት ትችላላችሁ ማለት ነው። بسم الله صلوا على النبي። ወደ ዛሬ አረበኛ ትምህርታችን እንሄዳለን ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe ማድረግ ብቻ ነው ቤተሰቦቼ። አንዳንድ ጊዜ ተመሳሳይ የሚሆኑባችሁ ነገር ምናምን አሉ። المهم አብረን እያየን እንቀጥላለን ማለት ነው። Like በድጋሚ በምስሉ ላይ እንደምታዩት ዩናንም ይሁን ምንም ይሁን ብቻ ሰልሞንም ይሁን እስሙ ቱና ነው። በቃ ቱና እንላለን። ይሄ ማለት አሳ ማለት ነው። እንግዲህ ነውአዎች ነውአ ማለት አይነት ማለት ነው። የተለያዩ አይነቶች አሉ። ሁሉም ቱና ነው የሚባለው ማለት ነው። حبايب قلبي ማንኛውም አይነት ይሁን ብቻ ውስጡ ያሳ ስጋ ነው ያለው እና በምስሉ ታዩታላችሁ። ከፈለጉ ያሳ ስቅልም ያደርጉታል። እንደዚሁም ደግሞ ስጋውን ብቻ ያደርጉታል ከላይ የሚበይነው። المهم ቱና ያው በአረበኛ ቱና ነው ማለት ነው። ምንም አይነት ይሁን። ቀጥሎ ላይ የምናየው በምስሉ ላይ እንግዲህ ይሄ እርሾ ነው። እርሾ የእርሾ حبوب እንደሚባለው በሀገራችን እርሾ ነው የሚባለው። ቤት ውስጥ የሚዘጋጀው ሳይሆን ከሊጥ የሚዘጋጀው ሊጥ ከመስራታችን በፊት ያለው እርሾ ማለት ነው። እና ዳቦ መጋገር ብትፈልጉ፣ እንጀራ መጋገር ብትፈልጉ አረብ ሀገር ሆናችሁ ይሄንን ትጠቀማላችሁ ማለት ነው። خميرة ይባላል በአረበኛ ስሙ خميرة ወይም خميرة العجين፣ የእርሾ የሊጥ እርሾ፣ عجين ማለት ሊጥ ማለት ነው። خمير العجين ትላላችሁ ወይም ደግሞ خمير ብቻ ትላላችሁ ማለት ነው። ይሄ እርሾ ማለት ነው። በቀጣይ የምናገኘው ይሄኛውን የምንጠቀመው ያው ነግራችኋለሁ ለእንጀራና ለዳቦ ብቻ ነው። ይሄኛውን ደግሞ የምንጠቀመው ኬክ ለመስራት ብቻ ነው። ስለዚህ baking powder ይባላል ማለት ነው። Baking powder ይባላል። እንደዚሁም ደግሞ نوع አለው። ይሄም نوع ማለት አይነት ማለት ነው። አይነት አለው እንደምታዩት የተለያየ አይነቶች አሉ። ይሄኛው ደግሞ baking soda ነው፣ ግን እሱም ኬክ ላይ ነው የሚገባው። ከ baking powder ባነሰ መልኩ እንጠቀመዋለን ማለት ነው። ሌላው እንግዲህ جبنة حلاوة ላይ ጧት ፍጡር ላይ የሚያዘጋጁት ወይም እራት ላይ የሚበሉበት ثلاجة ውስጥ ነው የሚቀመጠው። ይህም ነው አለው አይነት አይነት አለው። المهم ስሙ طحينة ነው። طحينة ሁለት አይነት طحينة አለ። አንደኛው እሺ ስሙ አሳ ሲበሉ የሚጠቀሙት طحينة አለ። እሱ በውሃ ተበጥብጦ የሚሰራው ነው። طحينة ደግሞ ይሄ ሁለተኛው طحينة حلاوة ወይም حلاوة طحينية ብለው ይጠሩታል። المهم እስሙ طحينة ነው ማለት ነው። حبايب قلبي ይሄ حلاوة طحينة ይባላል ማለት ነው። ብዙ አይነት ነውአዎች አሉ፣ አይነቶች አሉ። المهم طحينة ካሉ حلاوة طحين ብለው ይጠሩታል። የተፈጨ حلاوة የተፈጨ ጣፋጭ እንደማለት ነው حبايب قلبي። ሌላው ደግሞ ሾርባ አረቦቹ ሲሰሩ በረመዳን የሚሆን ከረመዳን ውጭ የሚጠቀሙት እንዲሁም diet ለሚሰሩ ሰዎች ዝም ብለው የሚመገቡት ነው። በውሃ ጥሬውን ምናምን አድርገው ይመገቡታል። አንዳንዶቹ አሉ አለም እሱ شوفان ይባላል። የስንዴ ይሁን የአጃ ይሁን ብቻ እርግጠኛ አይደለሁም። ከሁለት አንዱ የተፈጨ የዛ ነገር ክክ እንደማለት ነው። ስሙ شوفان ይባላል በአረበኛ ማለት ነው። شوفان ማለት ነው። ይህ በምስሉ ላይ እንደምትመለከቱት ደግሞ ቢጫ ነው። አረቦቹ سميد ይሉታል። በአማርኛ ስሙን አላውቀውም በነገራችን ላይ፣ ግን በአረበኛ سميد ነው። ብስቡሳ ለመስራት፣ ብስቡሳ የሚባል ጣፋጭ እሱን ለመስራት ይጠቀሙታል። المهم ስሙ سميد ነው። سميد ብስቡሳ ለመስራት የሚጠቀሙት ነው። ሌላው የበቆሎ ዱቄት ነው። በቆሎ ብቻውን የተፈጨ ዱቄት በአረበኛ نشا ይባላል። እሱም ነው አለው ይዤላችሁ መጥቻለሁ ማለት ነው። አንደኛው በቆርቆሮ፣ በቢጫ ቆርቆሮ በምስሉ ላይ እንደምትመለከቱት፣ እንደዚሁም በቢጫ ካርቶን ይመጣላችኋል። የበቆሎ ስቅሉ አለው ማለት ነው። ብዙ ጊዜ ፊታቸውን እህቶቻችን ለብጉር ምናምን የሚጠቀሙት አሉና ምን አይነት ነው እሱ ነገር ብለው ሲፈልጉ በጣም አያቸዋለሁ። እና በዚህ አጋጣሚ ነሻ ማለት ይሄ ነው ልላችሁ ነው። ሌላው ዱቄት ነው። ዱቄት እንግዲህ ነው አለው። እሱም ብዙ አይነት ዱቄት አለ። ዱቄት ኩዌቲ፣ በካርቶን የሚመጣ ዱቄት፣ ወይም ማንኛውም ዱቄት ይሁን የዱቄት ስሙ طحينة ነው። عفوا طحينة ሳይሆን ዱቄት ስሙ طحين ነው። طحين፣ ጣሃ ያኑን፣ طحين፣ طحين በአረበኛ طحين ነው ስሙ፣ በአማርኛ ዱቄት ነው። እና ቅድም ላይ ስለ طحينة ስላችሁ ነበር። አሁን እዚህ ጋር حلاوة طحين፣ طحينة፣ طحين ሶስት ነገር ሆኖ እንዴት ነው ይሄ ነገር ግራ ያጋባሳ። ይህ በምስሉ ላይ እንደምትመለከቱት ስሙ طحينة፣ طحينة፣ طحينة ይሄ ነው። ቅድም ላሳ መብላት ይጠቀሙታል ያልኳችሁ ማለት ነው። طحينة فخر ያኔ የሲምሲም አለ፣ የብዙ አይነት ነገር አለው እና ይህም ተፈጭቶ እንግዲህ ተጨምቆ የወጣ ነው እና ይህም طحينة ይሉታል። ይሄንን طحينة ዱቄቱን طحين ይላሉ። طحين ብቻ ይላሉ። حلاوة طحنية شفتوا كيف ሶስቱም ግራ የሚያጋቡበት ነገር አለ። ስለዚህ ይህ ነገር ምንድን ነው ስሙ? طحنية፣ طحنية ዱቄቱን طحين ይላሉ። طحين ዱቄቱን طحين፣ ይህንን ደግሞ طحنية ሀላዋውን ቅድም ላይ ያሳየኋችሁ حلاوة طحنية ይላሉ ማለት ነው። ሌላው እንግዲህ ማር ነው። አረቦቹ ቤት ማር ብዙ አይነት ማር አለ። ጥቁር ማር አለ፣ ቀይ ማር፣ ነጭ ማር። المهم ማር የሚለውን እንምጣና ማር ማለት عسل ነው። عسل أسود ጥቁር ማር፣ عسل أبيض ነጭ ማር። عسل ያው ማር ነው ማለት ነው። ብዙ አይነት ነው አለ። እሱም ያው ማር ማለት ነው። ሌላው جبنة ነው። جبنة ማለት እንግዲህ ብዙ አይነት ነው አለ፣ አይነት አለው جبنة ም ግን ይሄ ኪሪ جبنة ኪሪ ነው። ግን ከ قشطة ጋር አብሮ የተቀላቀለ ነው። لبن እርጎ፣ እርጎ ሳይሆን ምንድን ነው የሚባለው ቅቤ የተወጣለት ግን ወፍራሙ እሱ ነው لبن ማለት። حليب ማለት ደግሞ ወተቱ ማለት ነው። ብዙ እህቶቻችን የብዙ እህቶች ጥያቄ ምንድን ነው አልመራኢ ምንድን ነው ይላሉ። ሁሉም ላይ ዘባድውም ላይ ወተቱም ላይ እርጎውም ላይ አልመራኢ ተብሎ ተጽፎበታል። ምን ማለት ነው ይላሉ። አልመራኢ ማለት የሸሪካው ስም ነው። መራዒ ማለት ራኢ ማለት የሆነ መስኖ ቦታ ላይ ተሰማርቶ ከተፈጥሮ የሚዘጋጅ ነው። ራዒ ማለት ከሚጠብቁበት ቦታ ያኔ ሜዳ ስቅል ምናምን ይታያል አይደል? የላሟ ስቅል ምናምን خلاص እዛ ቦታ ላይ እንግዲህ ምን እያደረጉ ነው? ራዒ፣ راعي الغنم፣ راعي البقرة ገባችሁ አይደል? ጠባቂዎች፣ ሚራዒ ተንከባካቢ፣ ከዛ ተምንከባከበው የዛ የድርጅቱ ስም አልመራኢ ይላል ማለት ነው። ምሳሌ ነስትል የሚላል አይደል? ነስትል እንደዚሁም አልመራኢ ይህ የሸሪካው ስም ነው እና ከዛ ሸሪካ ከአልመራኢ ሸሪካ የመጡት ምርቶች ናቸው። ኪሪ ጁብናም ላይ ልታገኙ ትችላላችሁ። ጁብና ካሳ ላይ እንደዚሁም ሀሊቡ ላይ ምናምን ልታገኙ ትችላላችሁ። አልመራኢ የሚለው ምንድን ነው ለምትሉ እህቶች፣ አልመራኢ ማለት እንግዲህ የዛ ከአልመራኢ ፋብሪካዎች ወይም የአልመራኢ ውጤቶች ናቸው እንደማለት ነው። حبايب قلبي ሌላ ነገር የለውም። حليب ወተት ነው። كاتشب እንደምታዩት كاتشب ነው። ማይነዝ ያው ማይነዝ ነው። ሌላው ኬክ جاهز፣ እነዚህ በምስሉ ላይ እንደምትመለከቷቸው አረብ ቤት ታገኟቸው ትችላላችሁ። ኬክ جاهز ናቸው። የሚያስፈልጉት ነገር ከጀርባ ይጻፋል። የተወሰነ ዘይት፣ ወተት እና ሶስት እንቁላል ምናምን አድርጎ በጣም بسيط ነገር ነው። ዱቄቱ جاهز ነው፣ ምንም አያስፈልገውም። እና ግብአቶቹ እዛው ላይ ስለሚጻፉ በዛው ቶሎ የምትሰሩት ነው። እና አሁንም የቀጣይ ማሳያችሁ ደግሞ አልመራኢ الجبنة كاسة ነው። ከአልመራኢ የተዘጋጀ፣ ቅድም ካልኳችሁ እንግዲህ ከነሱ ውጤት እየተዘጋጀ جبنة كاسة ይባላል ማለት ነው። ሩዝ ሩዝ ነው የሚሉት። ሩዝ በስማቲ፣ ሩዝ ምን ምን ምን፣ አረቦቹ ሁሉንም ሩዝ ብለው ይጠራሉ። ግን አንድ ሩዝ አለ፣ እሱም ብቻ ሩዝ مصري ብለው ይጠሩታል። እና ወይ በዛ አይነት ኪስ ይመጣላችኋል ደግሞ ወይ ውስጡ ያሉት ትናንሾች ናቸው ይለያሉ። እና ሩዝ مصري ይላሉ። ይህንን ሌላውን እንግዲህ ሩዝ ብለው ሲጠሩ ምሳሌ ሩዝ ሂንድ አለ፣ ሩዝ በስማቲ፣ እነዚህን ሁሉንም ሩዝ ይሏቸዋል። ግን إلا ሩዝ የኛውን ሩዝ ብቻ ሩዝ مصر ብለው ነው የሚጠሩት ማለት ነው። ሩዝ مصري ካሏችሁ ኪሱ ራሱ ያስታውቃል። ያኔ የድም የአተር የምናምን ምስል ስለሚያመጣ እንደዚህ አይነት ሩዝ ካላችሁ ስሙ ሩዝ مصري ማለት ነው ማለት ነው። ሌላው ማጂ ነው። ያው ማጂ እኛም ጋር ማጂ ነው። ማጅ መረቅ እንላለን፣ እነሱ ማጅ መረቅ ይላሉ። ነፍስሽ ነው። የተፈጨ ቲማቲም ምንድን ነው ስሙ በአረበኛ? በአረበኛ ሳልሳ ነው ስሙ፣ ሳልሳ ነው። እንግዲህ በቆርቆሮም አለ፣ እንደዚህ በፕላስቲክ በወረቀት የሚታሸግ አለ። ሳልሳ ሳልሳ ነው ስሙ እላችኋለሁ። ሙረባ የሚባል አለ ደግሞ በምስሉ ላይ እንደምትመለከቱት ብዙ አይነት ነው አለው። ይህም የብርቱካን አለው፣ የፋራውላ የብዙ አይነት ነገሮች አሉት። ሁሉም ሙረባ ነው የሚባለው ማለት ነው። ሙረባ ካሏችሁ ወይም ሙረቢ ሙረቢ ሙረባ ይላሉ። جيبي مربي ወይም جيبي مربى ካሏችሁ በቁርስ ሰዓት ይሄ ማለት ነው እላችኋለሁ ቤተሰቦች። እና ሌላው የወይራ ዘይት፣ የወይራ ዘይት በአረበኛ زيت زيتون ይባላል ማለት ነው። زيت زيتون። ثلاجة ውስጥ ደግሞ ያሉ ከሱ ዘይቱ ነው ከመውጣቱ በፊት የነበረው ፍሬ ብቻ ዘይቱን ይባላል ማለት ነው። ዘይቱን ይባላል። ተጨምቆ ዘይት ሲሆን ደግሞ زيت زيتون የዘይቱን ዘይት ማለት ነው። ሻይ እንግዲህ ታውቃላችሁ ሁላችሁም። አረንጓዴ ሻይ አለ፣ ቀይ ሻይ አለ፣ ጥቁር ሻይ አለ። ግን እኔ ዛሬ ይዤላችሁ የመጣሁት شاي أخضر አረንጓዴ ሻይ ለማለት ነው። በሊፕቶን ሲመጣ አረንጓዴው አረንጓዴ ምስል አለው፣ ቀዩ ቀይ ምስል አለው እና ሊፕቶን ነው የሚሉት። ሊፕቶን ማለት ውስጧ ያለችው ሀባዋ ናት። شاي أحمر ካሉ ቀይ ሻይ ማለታቸው ነው እላችኋለሁ። ከአልመራዒ ውጤት አሁንም ምን ይዤላችሁ መጣሁ ማለት ነው። زبادي ይዤላችሁ መጥቻለሁ። زبادي ማለት እርጎ ማለት ነው። እርጎ ማለት ነው زبادي። አሁን እዚህ ጋር አቡ ቀውስ ይላል። አቡ ቀውስ ማለት قوس ማለት እንትን ነው። በሀገራችን ምንድን ነው ስሙ? ማርያም መቀነት ነው የሚባለው። እንደዚህ ሰማይ ቀስተ ዳመና እንደዛ ነገር ነው። አሁን የዚህ የሸሪካ ነው እንግዲህ አዛን እያለ ነው ከኔ ጋር ቪዲዮ ስቀርጽ አዛን አለ። ኢንሻአላህ ይሰማችኋል ብዬ ድምጼ ተስፋ አደርጋለሁ። እና የዚህ የአቡቀስ ሸሪካዎችም አሉ፣ ልክ እንዳልመራኢ ነው። ለማንኛውም ይህ ምን ይባላል? حليب مكثف ይባላል ማለት ነው። حليب مكثف ይባላል። مكثف ሳ በአረበኛ حليب مكثف ካሏችሁ ውስጡ ያለው ልክ እንደ ነጭ ማር አይነት ነው፣ ጣፋጭ ነው። ኬክ ሲሰሩ ምናምን ይጠቀሙታል ማለት ነው። እንግዲህ በሌላም አለ ንስትል የሚለው የዚህኛው አቡቀውስ ሌላ እንትን ሲሆን ሁሉም የራሳቸው የሸሪካቸውን ስም ይዘው ይመጣሉና እዚህኛውም ላይ ያለው حليب مكثف محلي ይላል። محلي ማለት የሚያጣፍጥ እንደማለት ነው። እንደምታዩት ነው እላችኋለሁ። ሌላው حليب ቅድም ላይ አሳይቻችኋለሁ። ደረቁ ደግሞ በቆርቆሮ የሚሸጠው حليب ኒዶ ይባላል። حليب ኒዶ። ካልመራኢ ደግሞ قشطة ይዤላችሁ መጥቻለሁ። ይህ قشطة قشطة ይሉታል አረቦቹ። ተምርን ለመብላት ይጠቀሙበታል። ልክ እንደ زبادي ናት፣ ትንሽ ናት፣ ግን ተመር ይበሉባታል ማለት ነው። ይሄኛው ደግሞ ይዤላችሁ የመጣሁት እንግዲህ ክሬም ነው። ክሬም ብዙ አይነት ክሬም አለ። ይህ የምታዩት ክሬም ለብስቡሳ መስሪያ ይጠቀሙታል። ሀላ ለመስራት እሳት መተሐመል ይችላል። ምግብ ውስጥ ፍሩን ውስጥ ያደርጉታል ምናምን እና ይህም ያው ክሬም ካሏችሁ እንዳትሳሳቱ ለማለት ነው። የተለያየ ነው። እንደገና ደግሞ ካልመራኢ ውጤት ምን ይዤላችሁ መጥቻለሁ? سمن بلدي ይሉታል። ይሄንን سمن بلدي نقي ይሉታል። سمن بلدي نقي ያው በምስሉ ይዤላችሁ የመጣሁት ምክንያቱም ሸኖ ለጋ በሚለው ላረገው ነበር፣ ግን ይሄ ከእንስሳት ከእጽዋት ብቻ አይደለም ይመስለኛል የተሰራው። ስለዚህ ሸኖ ለጋ እኛ ሀገር ያለው ከእንስሳት ነፃ ነው። ይሄ ደግሞ አይደለም ማለት ነው። ሌላው ደግሞ ግሽጣ የሚሉት ይሄ ነው ይዤላችሁ የመጣሁት ክሬም ነው። ከቱና ጋር የሚመሳሰልባችሁ አላችሁ አንዳንድ ጊዜ ግን አይደለም። ያው ነዋዎች አሉት፣ የተለያዩ አይነቶች አሉት። እሱ ክሬም የሚባል ነው ማለት ነው። እንግዲህ መኮረና መሻሜል ለመስራት ምናምን ምናምን ብዙ ነገር ይጠቀሙታል አረቦቹ። ይህን ይመስላል ዛሬ ይዤላችሁ የመጣሁት። ግራ እንደሚያጋባችሁ ካላችሁ የተወሰነ ግልጽ ይሆንላችኋል። ለአዲሶች በተለይ ጠቃሚ ነው ብዬ ተስፋ አደርጋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ የኢድ ሰዓት ነው። كل عام وأنتم بخير ብያለሁ። እንግዲህ መቼ እንደምለቀው አላውቅም ቪዲዮውን፣ ለዛ ነው መጀመሪያ ላይ ያላልኳችሁ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ለሸቃላ ሚዲያ አዲስ ከሆናችሁ ሸቃሊት ነበርኩኝ። مع السلامة። አላህ معكم። Bye bye።